ባለፉት የህይወት ዘመኖችህ አጭር ነበርክ አይደል? ሁለት ነገር አስተውል። አንደኛ፣ ቁመትህ ከእንግዲህ አይቀየርም። ይሄ መጥፎና የሚያናደው ክፍል ነው። ሁለተኛው፣ ቁመትህ እንዳያሳስብህ ማድረግ የምትችላቸው ነገሮች አሉ። ይሄ ደግሞ ዋናውና አስደሳቹ ነገር ነው። Hey ወንድሜ፣ እንዴት ነህ? ዛሬ በእርግጠኝነት አጭር ስለሆንክ ነው ይህን ቪዲዮ እያየህ ያለኸው። እንኳን ደህና መጣህ። በዊኪፒዲያ በ2015 እንደ አውሮፓውያኑ ዘመን አቆጣጠር በወጣው የዓለም የወንዶች ከፍተኛ የቁመት ጣራ በኢትዮጵያ ያሉ ወንዶች በ average ትልቁ ቁመት 1 ሜትር ከ67 ሴንቲሜትር ነው። አንተ ስንት ነህ? እስቲ በ comment መስጫው ላይ ቁመትህንና በቁመትህ ምክንያት ያላሳካውን ነገር ጻፍልን። በእርግጠኝነት በኢትዮጵያ ካለው ስታንዳርድ የቁመት መጠን ብዙም ያነሰ ቁመት ባይኖርህም በተለያየ ሁኔታና አጋጣሚ ግን አጭርነት እንዲሰማህ የሚያደርጉ ነገሮች ገጥመውሃል። ምን ሊገጥምህ እንደሚችል በዚህ ቪዲዮ እናያቸዋለን። አንደኛ፣ አጭር መባል። ብዙ ሰዎች በመጀመሪያ ደረጃ የሚያዩት ቁመትህን ነው። ቁመትህን አይተው ወዲያው በውስጣቸው ስላንተ የሚደመድሙት ነገር አለ፣ አጭር ነው ብለው። ስለዚህ በተለያየ የህይወት አጋጣሚ አጭር ትባላለህ። ሁለተኛ፣ በራስ መተማመን ማጣት። ሁሉንም ነገር ከቁመትህ ጋር ስለምታያይዘው በራስ የመተማመን ችግር ይገጥምሃል። ስትሰራ፣ ጂም ስትገባ አእምሮህ ላይ አጭር ነኝ፣ ስለዚህ ስራዬ ላይ እንደዚህ ቢገጥመኝስ፣ date የማደርጋት ሴት በቁመቴ ደስ ባትሰኝስ እያልክ ስለምታስብ በራስ መተማመንህን ታጣለህ። ሶስተኛ፣ ልብሶችን በልክ አለማግኘት። ከሚገጥሙ ከባባድ ፈተናዎች አንዱ በልክህ የሆነ ልብስ አለማግኘት ነው። ወይ ቁመቱ ይረዝማል፣ ወይ ደግሞ ሰፊ ይሆናል፣ ወይ style ኡ አጭር እንደሆንክ አጉልቶ ያወጣብሃል። ስለዚህ ያለህ አማራጭ በ size ትንሽ የሆኑ ልብሶችን መግዛት ይሆናል። ሌላ አማራጭህ ደግሞ ከገዛኸው በኋላ ልብሱን ለማስተካከል ተጨማሪ ወጪ ማውጣትና ማሰፋት ይሆናል። አራተኛ፣ ንቀትን ማስተናገድ። ወንድነት በባህሪው ንቀትን አያስተናግድም። ነገር ግን ከቁመትህ የተነሳ ሊገጥምህ ከሚችሉ ነገሮች አንዱ ንቀት ነው። ሰዎች በባህሪያችን ነገሮችን ከማድረጋችን በፊት subconsciously ደምድመን የምንጀምረው ነገር አለ። ቁመት አይተን ከአቅም ማነስ ጋር፣ መልክ አይተን ከአስተሳሰብ ጋር፣ ልብስን አይተን ከኑሮ ደረጃ ጋር። ስለዚህ ቁመትህን አይቶ አንድ ሰው ሊንቅህ ወይም አትችልም ብሎ ሊደመድም ይችላል። አምስተኛ፣ የምትወደውን ስራ ለመስራት አለመቻል። በዓለማችን ላይ ካሉ professional የስራ መስኮች አንዳንዱ ቁመትን መስፈርት የሚያደርጉ አሉ። ፓይለት ለመሆን፣ modeling ለመስራት፣ basketball ለመጫወት፣ ሌሎችም ቁመት ላይ ከፍ ያለ ፍላጎት ላላቸው ስራዎች እድሉን ታጣለህ። በዚህ ባለንበት ጊዜ የምትወደውን ስራ ራሱን ባትሰራውም በስራው ዙሪያ ካሉ ተመሳሳይ ሙያዎች አንዱ ካለህ እሱን እየሰራህ የምትወደው የስራ ዘርፍ አካባቢ እንድትሆን ይረዳሃል። ስድስተኛ፣ dating። ከብዙ ፈተናዎችህ አንዱና ዋነኛው ፈተና dating ነው። አእምሮህ የሚነግርህ ነገር አጭር ነህ ብሎ ነው። አንተም አጭር ነኝ ብለህ ተቀብለሃል። ማህበረሰቡም ወንድን ረጅም፣ ሴትን አጠር ያለች ሲሆኑ ትዳርና የፍቅር ህይወት perfect ነው ብሎ አሳምኖሃል። ስለዚህ የምትወዳትን ሴት date ለማድረግ አትደፍርም። ምክንያቱም የእሷን ሐሳብ በቁመትህ ፍርሃት ቀድመህ አልመቻትም ብለህ ደምድመኸዋል። ወንድሜ፣ እነዚህ ጥቂት በህይወትህ የገጠሙህና የሚገጥሙህ ነገሮች ናቸው። ችግሮችህንና ፍርሃታቸውን አየህ አይደል?
እንዴት አድርጌ ይህን ፈተና ላሸንፍ እችላለሁ ብለህ ተነሳስተሃል። እንዴት እንደምትችል በቀጣዩ ቪዲዮ እንመለከታለን። እስከዛሬ ያነሳናቸውን ሀሳቦች እያየህ እየተለወጥክና ተግባራዊ እያደረግከው እንደሆነ እርግጠኛ ነኝ። ለዚህ ቪዲዮ አዲስ ከሆንክ subscribe በማድረግ አብረህን ራስህን ቀይር።